ከአመጿ ጀርባ። ደራሲ ኤደን ሀብታሙ፣ ተራኪ ፋንታ ገብረ ማርያም። ምክክር 4፣ አመፅ ቤት ሲገባ። እንዴት ነበር ሳምንትሽ? በተለመደ መረጋጋት ውስጥ ሆና ጠየቀችኝ። ፊቷ ላይ ያለው መስከን ሌላውን ያሰክናል። አትዋዥቅም፣ አትሞቅም፣ አትበርድም። ቆንጆ ቦታ ላይ ረግታለች፣ ወይንም የረጋች ትመስላለች። የሰዎችን ልብና ኩላሊት ሳይመረምሩ እንዲህ እያሰበች ይመስለኛል ብሎ እንደ መደምደም ትልቅ ስህተት የለም። ከባድ እኮ ነው። ከፍተን ላላየነው የሰው ሀሳብና ስሜት አፍን ሞልቶ መናገር ህገወጥነት ነው። ወደ ጥያቄዋ ስመለስ ሳምንቴ መች ነው ሳምንት የሞላኝ? ሳምንት ማለፉ የገባኝ ስትዩ ነው። ትላንት ነበር የሚመስለው። አጭር ነበር፣ ግን ያወራሁልሽን ታሪኮች መልሼ እየሰማው እንደ አዲስ ልክ እንደ ሌላ ሰው ታሪክ እየተገረምኩ ነበር። ምን የሚገርም ነገር አገኘሽበት? አለችኝ። ውይ በጣም ብዙ ነው፣ በጣም ብዙ። ስለሚያናድዱኝ ሰዎችና ሁኔታዎች የነበረኝ እይታ እንደ አዲስ አየሁት። እሺ ምን አገኘሽበት? ሁሉም በፈቀደበት መንገድ እንደሚፈስ፣ ሁላችንም በራሳችን አይን ልክ እንደሆነን። ውሃ ልኩ የራሳችን አይን ነው። ለአንዱ የተንሻፈፈው ልክ ለሌላው ከልክ በላይ ቀጥ ያለ ነው። ደሞስ ማን ነው ልክነትን የሚበረብርና የሚያብራራ? ሳይንስ፣ እምነት፣ የህይወት ልምድ፣ መላምት? እኔ አላውቅም። የልዩነታችን ውበቱ ሁሉም የየራሱ ቅርጽና ቀለም፣ ድምፅና ጠረን እንዳለው ይነግረናል። የእኔ ብቻ ነው ልክ ብለን ችክ ካላለን፣ በተወሰነ ደረጃ እኔ የሚሰማኝን ካልተሰማው ካልተረዱት ብዬ ችክ እንዳልኩ ገብቶኛል። እኔም የገባኝ ገብቶኛል፣ እነሱም እንዲሁ። እውነቴን ነው። የእያንዳንዳችን እውነት፣ ልምድና የህይወት ምርጫ የህይወት አንዱ መልክ ነው። ምናልባትም ውበት ነው። ልክ እንደ መልክዓ ምድር ሳስበው እኔ ማን ነኝ ስለሌላው ምርጫ የተሻለ የማውቀው? የራስሽን መንገድ እንዴት አገኘሽው? አለችኝ። ኦ እሱ ከባድ ነው። የመረጥኩት መንገድ ቀላል እንዳልሆነ አውቀ ነበር። እንደዚህ ሊከብድ ይችላል ብዬ ግን አላሰብኩም። ከባድ ነው። በተለይ ቤተሰብ ይዘሽ ከልጆች ጋር እንደዚህ መኖር ከባድ ነው። እስቲ ንገሪኝ ግን ምን አይነት እናትና ሚስት ነሽ? አለችኝ። ምናልባት አመፀኛ እንደ ማመንታት እያልኩ ቀጠልኩ። እናትነት ሁለት ላይን የሚያሳሱ ለመንካት የሚያጓጉ ሴት ልጆች አሉኝ። የ8ና የ6 ዓመት ልጃገረዶች ናቸው። ራሴን እንደ ብዙ እናቶች ስባክን አላገኘውም። ያ ማለት ኃላፊነቴን አልወጣም ማለት ግን አይደለም። ማድረግና መሆን ያለብኝን አደርጋለሁ። ከአቅሜ በላይ ብዙ አልፍጨረጨርም። በተቻለኝ እንዳልጣበቅባቸውና እንዳላፍናቸው እሞክራለሁ። ነገን አላውቅም፣ ዛሬን ግን በደንብ እኖራለሁ። ልጆቼ ብዙ ጊዜ የእኔ እንደሆኑ አይሰማኝም። ያው አብረውን ነው የሚኖሩት፣ ግን ደግሞ የእኔ ብዬ እንደ ቤት ንብረት ባላፍናቸው እመርጣለሁ። በእኔ ውስጥ እንዲያልፉ ስለመረጡኝ እናት ስላደረጉኝ እድለኛ ነኝ። ባለዕዳቸው ነኝ። ትልቅ የፈጣሪ ስጦታ ናቸው። እንደ እናት ልሰጣቸው የምችለው ነገር ሶስት ነው፦ ፍቅር፣ መረዳት እና ራሳቸውን እንዲሆኑ መፍቀድ። ዙሪያቸውን አጥሬ ማፈንና አቅጣጫቸውን ማስቀየር አልፈልግም። ምንም እንኳን አጓጊና ፈታኝ ቢሆን እንደ ታላቃቸው ግን የሚታየኝን እመክራቸዋለሁ። ማዳመጥ ስጀምር ግን ከእነሱ የበለጠ እማራለሁ። የበለጠ ሰው ሰው ያሸትቱኛል። ሕይወት በእነሱ ዓይን ውስጥ የተለየ ቀለም አላት። ንጽህናቸው ሲያንጸኝ፣ የዋህነታቸው ልቤን ሲያቀልጠው ይሰማኛል። እኔ ከምሰጣቸው ይልቅ ከእነሱ የምወስደው እጥፍ ድርብ ነው። በየቀኑ ብዙ ማደግ አለው። ሰው ይህን ያህል ልጅ አሳደግኩ ይልሻል። ተሞኝቷል። ባሳደገው መጠን ያደገው ራሱ ነው። ስለ መጀመሪያዎቹ 4 ወይም 5 የእናትነት ዓመት ሳስብ ይገርመኛል። ሁለት በሁለት ዓመታት ልዩነት የተወለዱ ልጆቻችን አሉ። እርግጥ ነው እኔና እንግዳ የለንም። በደባልነት አብረናቸው እንኖራለን። እነሱ የተለያየ ፍላጎትና እንክብካቤ ይፈልጋሉ። ማብላት፣ ማስተኛት፣ ማባበል፣ ሐኪም ቤት ማመላለስ፣ ፍቅር መስጠት፣ ማጫወት፣ ወደ ስራ መሮጥ፣ ወደ ቤት ተመልሶ መሮጥ፣ በእንቅልፍ እጦት መስከር፣ ነገር መርሳት፣ ራስን እርግፍ አድርጎ መርሳት። ኧረ እንግዳ እንደውም ይሻላል። እኔ በበኩሌ አራቱን ዓመቶች ተታልዬ ተሰርቄያለሁ።
ፍጹም የኔ አልነበሩም። CV ላይ ራሱ በአገልግሎት ያለፉ ዓመታት ቢባል እመርጣለሁ። ከቀልቤ አልነበርኩማ። ከ4 ዓመታት በኋላ የሆነ ቀን ስነቃ ትንሽ ቀለል ብሏል። ሁለቱ ትምህርት ቤታቸው ይውላሉ። ብዙ እኔን አይፈልጉም። በትንንሽ እግሮቻቸው እንደ አቅማቸው በራሳቸው ለመቆም ይሞክራሉ። እኔም ራሴን የማላውቃት ቃ ብላ የቀነበረች ሌላ ሴት ሆና አገኘኋት። ምናልባትም ከእነዚህ 4 ዓመታት በኋላ ቀስ በቀስ ወደ ቀልቤ መመለስ ጀመርኩ። እንደ እናት ያደረግኩት አንድ የሚረባ ነገር ካለ የራሴ ቋቋቴ ጫማ ላይ ቆሜ እነሱን ቁልቁል ከማየት ይልቅ በእነሱ ሚጢጢ ጫማ ውስጥ ገብቼ ራሴንና እነሱን ማየቴ ይመስለኛል። ጥሩ እንተያያለን፣ እንግባባለን። እውነት ለመናገር ተሸውደን ነው እንጂ ልጆቹ ከኛ ብዙ አይፈልጉም። ያለቀለት ጉዳይ ይዘው ነው የሚመጡት። እንደ ወላጅ ግን ሁሌም ያጎደልን ስለሚመስለን ወይም የስልጣን ከፍታችን እንዳይጠፋ ስለምንፈልግ ወይም ደግሞ ቀልጠው እንዳይጠፉ ብለን ስለምንፈራ ፍርሃታችንን ለማቅለል ማስተካከል እንጀምራለን። ለማስተካከል በምናደርገው ግብግብ ብዙ ብዙ እናጠፋለን። በበኩሌ በየቀኑ አፈር የሚያስበላ ጥፋት አጠፋለሁ። መልሼ እጅ እሰጣለሁ። እንደ ልጅ፣ እንደ አዲስ። እንዴት ነው ከልጆችሽ ጋር የምትግባቡት? ፋሲካ አብረን ምን እንደምንመስል ማየት የፈለገች መሰለኝ። እሱን ላጫውትሽ ነው። ከጥቂት ወራት በፊት ትንሿ ልጄ ጠየቀችኝ። ማማ ባል እፈልጋለሁ። አረ ባል አስፈለገሽ? ማለፊያ ነው። ለምንድን ነው እሱ ባል የፈለግሽው? ማሚ እውነት ቆንጆ ባል እፈልጋለሁ። አብሮኝ ሽርሽር የሚሄድ፣ ደግሞ አይስክሬም የሚገዛልኝ፣ ደግሞ ከኔ ጋር prince እና princess የሚጫወት። እሺ ስለዚህ እንዴት እናድርግ አልኳት። ባል እንግዛ? ከየት እንግዛ? በሆዴ መልካም ሀሳብ ነው። ፓ እንደሱማ ቢሆን ኖሮ እንዴት ጥሩ ነበር። የባል ገበያ ሳስብ ሳቄ መጣ። ከሱፐር ማርኬት። እርግጠኛ ነሽ እናገኛለን? እኔ ግን ሱፐር ማርኬት ውስጥ ባል ሲሸጥ አላየሁም አልኳት። እንዴ Miss እኮ ሱፐር ማርኬት የፈለጋችሁትን ሁሉ ታገኛላችሁ ብላናለች አለችኝ። ምናልባት ብዙ ነገሮችን መግዛት ይቻላል ለማለት ፈልጋ ይሆናላ። እሺ ባል የት ነው የምናገኘው? ቆይ ለምን የምትፈልጊውን የሚያደርግልሽ ጓደኛ አንፈልግም? ለምሳሌ እኔ አለሁ። No no ማማ፣ አንቺ እኮ mommy ነሽ፣ አንቺ አትሆኝም። እሺ ወይም ባባ ልውሰደውና አንድ ጊዜ የኔ ባል ይሁን አለችኝ። ምንም ችግር የለውም ሲመጣ እንጠይቀዋለን አልኳት። ግን ማማ ባባ የኔ ባል ሲሆን አትቆጪም አይደል? ለአንድ ጊዜ ብቻ አለችኝ። አረ በጭራሽ። ግን ለምን ጓደኛ አይሆንም? አሁን ባል ሊከብድሽ ይችላል፣ ብዙ ኃላፊነት አለው። 20 ዓመት ሲሞላሽ ግን አብረን እንፈልጋለን። አግባባዋት። 20 ዓመት አይደለም 10 ሳይሞላት እናት ባል እንደማትገዛ አባት ለባልነት እንደማይከራይ ወለል ብሎ ይታይላታል። No no ማማ፣ best friends እኮ ሁላችንም አለን። እኔ ብቻ ነኝ ከኛ ክፍል ባል የሌለኝ። ቆፍጠን ብላ መለሰችልኝ። ባለቤቴን ለትንሿ ልጄ ድሬ ከገባችበት የፉክክር ዓለም ከማውጣት ውጪ የምለው ነገር አልነበረኝም። እና ልሻለሁ ለጊዜውም ቢሆን ባሌን ለልጄ ድሬ እፎይ አልኩኝ። ፋሲካ ትስቃለች። ሌላ ቀን ትልቋ ልጄ መጣች። Mom አንድ ነገር ልጠይቅሽ። ምንድን ነው እሱ? ጠይቂኝ። የእውነት እብድ ነሽ እንዴ? እንዴ ምን ማለት ነው ሊያየ? አይ ሰዎች እሷ ያማታል እንዳይለይላት እፈራለሁ ምናምን ሲሉ ነበር። እሺ አንቺ አሁን ለምሳሌ ስታየኝ ያመመኝ እመስላለሁ? ልቤን እያመመኝ ጠየኳት። በጭራሽ አለችኝ። አላመመኝም እኮ የኔ አይን አልኳት። ታዲያ ለምንድን ነው እንደዚህ የሚሉት ማማ? እሱን እርግጠኛ አይደለሁም፣ ግን አንዳንዴ ያልገቡንን ነገሮች መመርመር ስለምንፈራ የመሰለንን ስም እንሰጣቸዋለን። ለምሳሌ ጠጋ ብለው እውነት ይመመኝ አይመመኝ ቢጠይቁ እውነቱን ይረዳሉ። ብዙ ጊዜ እኛ የመሰለንን ስም ለሰዎች እንሰጣለን። ያ የእነሱን ሀሳብ ነው የሚያሳየው፣ የእኔ ሁኔታን አይገልጽም። ለአንቺ ምን አይነት እናት እመስላለሁ አልኳት። እኔ ምን ይመስለኛል፣ አብረሽኝ ስትጫወቺ ደስ ይለኛል። እቤት አብረሽኝ ስትይ ደስ ይላል። ምግብ ስትሰሪልን ደግሞ በጣም ደስ ይላል። ስትናደጂ ግን በጣም ታስፈሪያለሽ። ብዙ እናናድድሻለን አይደል አለችኝ። በጭራሽ የኔ አይን፣ አየሽ ስናደድ በጣም ሰነፍ ነኝ ማለት ነው። እናንተ ብዙ አታናድዱኝም በጭራሽ። እሺ ሌላ አንድ ነገር ልጠይቅሽ። እባክሽ ጠይቂኝ። እኛ ግን ምንድን ነን ማለት ግራ ገባኝ። ሰዎች ነና፣ እሱን አውቃለሁ። ግን ብሔራችን ምንድን ነው? የኔ ቆንጆ እኛ ብሔር የለንም፣ ኢትዮጵያዊ ነን።
ሌላ ዘር የለንም። ግን እንዴት እንደሱ ይሆናል? ጓደኞቼ እኮ ሁሉም አላቸው። ወላጅ ጠይቀው ተነግሯቸዋል። የኔ አይን እውነቴን ነው። እኛ ምንም ብሔር የለንም። አያትሽንና ቅድመ አያትሽን ብንጠይቃቸው ደግሞ ከተለያየ ቦታ ስለመጡ አንድ ብሔር ብቻ የለንም። ኢትዮጵያዊ ነን። ደምሽ ውስጥ ከየቦታው የመጡ ብዙ መልካም ሰዎች አሉ። ብዙ የተለያዩ ብሔሮች ሊኖሩ ይችላሉ። ስለዚህ አንድ ላይ ኢትዮጵያዊ እንሆናለን ማለት ነው። ከዚያ ደግሞ አፍሪካዊ፣ ከዚያ ደግሞ የሰው ልጅ ይቀጥላል። ተረድቼሻለሁ ማም፣ ግን ለምን አንድ አንመርጥም? መረጥን እኮ ኢትዮጵያዊ ነን። ያ ማለት ምን ማለት መሰለሽ? አንድ እዚህ ምድር ላይ ያለ ትልቅ አንድ ብሔር ነው። እውነት አለች ሰፍ ብላ። አዎን። ለምሳሌ አሁን ትልቅ ማፍን ብሰጥሽ ይሻልሻል ወይስ ትንሽ? ማም ትልቁን እፈልጋለሁ። በአንዳች አስማት በደቂቃ ሰርቼ የማመጣላት ይመስል ታስሮ እንደተፈታ ጥጃ መፈንጠስ ጀመረች። መልካም፣ ትልቅ ማፍን ከፈለግሽ ኢትዮጵያዊ ትሆኛለሽ። ከዛ በላይ ከፈለግሽ አፍሪካዊ ትሆኛለሽ። ከዛ በላይ ትልቅ ከፈለግሽ ደግሞ የሰው ዘር ትሆኛለሽ። እውነት ማም፣ እኔ በጣም ትልቅ ነው የምፈልገው። አይኔ ስር ፈንጥዝያዋ እየደመቀ መጣ። በማፍኑ እድገት ውስጥ የማንነት መነጽሯ ሲሰፋ ይሰማኛል። በየትኛው ማደግ ውስጥ እንደምትፈነጥዝ እርግጠኛ አልነበርኩም። የእይታዋን መስፋት ግን አልጠረጠርኩም። ማማ፣ ከዛ በላይስ ሌላ ትልቅ ማፍን አለ? ውስጥ ያለው ፍለጋ ታየኝ። እሱን ደግሞ አንቺ ትልቅ ስትሆኝ መፈለግ ትችያለሽ። ትልቁን ማፍን ነው የምፈልገው። እንደ መፈክር እየደጋገመች አናቴ ላይ መዝለል ጀመረች። ስለ የትኛው ማፍን እያወራን እንደሆነ እርግጠኛ አይደለሁም። ተነሳውና ይህንን ታምራዊ ኬክ ለመስራት ተዘጋጀው። እንዴ አንድም ውለታው አለብኝ፣ አንድም ሀሳቤን በሆነ ተጨባጭ ማስረጃ ማስረገጥ ነበረብኝ። ጥሩነቱ ማፍኑ እንደ ምሳሌው ሲተልቅ ሲተልቅ በሚጢጢ ወረቀት እንደሚታፈን ትንሽ ጣፋጭ ዳቦ መሆኑ ይቀርና ድፎ ዳቦ ይወጣዋል፣ ለጎረቤት ሁሉ የሚተርፍ። በሌላ ቀን ደግሞ የመጀመሪያዋ ልጄ ስትጫወት እያየኋት ትወድቃለች። ከህመሟ በላይ ድንጋጤዋ እንዳሳመማት ተረድቻለሁ። ሰፈሩ እስኪደባለቅ ድረስ ታለቅሳለች። አጠገቧ ሄድኩና ምንም እንዳላየ የጎረቤት ሰው ምን እንደሆነች ጠየኳት። ውስጡ ማባበል የለውም። እዚህ ጋር ወደኩ። በለቅሷ ውስጥ በጥቂቱ ይሰማኛል። ተመስገን እንኳንም መሬቱ ላይ ወደቅሽ። መሬቱ ላይ ባትወድቂስ ኖሮ አስቢው እንዴት እንደሚያምሽ። ይሄ መሬት ባይኖርልሽ ኖሮ ሩቅ ቦታ ነበር የምታርፊው። ገባሽ አይደል? መሬቱ ባይኖር ኖሮ እንዴት እንደሚያምሽ። አሁን መሬቱ ስላለ ትንሽ ቢመታሽ ነው እንጂ አይጎዳሽም። መሬት ላይ መውደቅ ችግር የለውም። ከመሬት ውጪ ግን አደራሽን በጭራሽ እንዳታስቢው አልኳት። ነገሩን የጀመርኩት የድንጋጤዋንና የለቅሷን ኃይል ለማዳከም ነበር። እኔ ራሴ እያብራራውላት ብዙ ነገር ገባኝ። መሬት ባትኖር ወይም የመሬት ስበት ባይኖር የመውደቅ እድል እንኳን አይኖረንም ነበር። መውደቅ ባይኖር የመነሳትን የከፍታን አቅምና ትርጉም አንረዳም ነበር። አረ እንኳንም መውደቅና መነሳት ኖረ፣ እንኳንም መሬትና ጎታች ስበቷ ኖሩ። አየር ላይ እንደሚንሳፈፉ ከመዋዠቅ ተርፈናል። መሬት ይዘናል። መውደቅም አይደንቅም። በእርምጃዎቻችን ውስጥ እንኖረዋለን። በድንጋጤና በግጭት ህመም ውስጥ ያለውን ልዩነት አየሁት። ለቅሷ ኤሌክትሪኩ እንደጠፋበት ሬዲዮ ጸጥ አለ። እንዴ የእውነት መሬት ባትኖርስ የት ድረስ ልትፈጠፈጥ እንደምትችል አስባ ወደ ቀልቧ የተመለሰች ይመስለኛል። ያው ሌላው የቤቱ ነዋሪዎች እንግዶቹና ሰራተኛው እንደ ወፈፌ ስለማይን ትርኢቱን በርቀት ይከታተላሉ። ሳስበው ግን በሆዳቸው ቱ ቱ አሁን እችም እናት ናት የሚሉ ይመስለኛል። እንደ ማንኛውም እናት የቻልኩትን እሞክራለሁ፣ ለማደግና ለማሳደግ እየተማሩ ለማስተማር። ፋሲካ ጭንቅላቷን በዝግታ ወደ ላይና ወደ ታች እየወዘወዘች አብራኝ መሆኗን ታረጋግጥልኛለች። መልካም፣ ራስሽን እንደ ሚስትስ እንዴት ታየዋለሽ? ቀለል አድርጋ ጠየቀችኝ። ሚስት ስሆን ሚስት ስሆን ሚስት መሆኔንም ራሱ እርግጠኛ አይደለሁም። እርግጥ ነው ባልም አይደለሁም። ፋሲካ ሳቀችብኝ። ሚስት መሆን ከባድ ጥበብ የሚጠይቅ ኃላፊነት ነው። የእኔ ቢጧ አመፀኛ ብዙሃኑ የሚሏትንም አይነት ሚስት መሆንም አትችልም። እኔም ሆኜ አላውቅም። የትኛውን የሚስት የሚመስል ታሪክ እንደማወራላት እርግጠኛ አይደለሁም። ጠቅልዬ በውስጥ የሀሳብ መስመሬ ላይ መፍሰስ ጀመርኩ። ሚስትነት ያው እንደ ማንኛውም ነፃ ሰው እቅጩን የመናገር ያለ መሸፋፈን ችግር አለብኝ። ጥቂት ዓመታት ይሆኑታል። ሁለተኛ ልጃችን ተወልዳ 4 ወር ቢሆናት ነው።
ስራ አለ፣ ትንሿን ልጅ መያዝ አለ፣ ትልቋን መንከባከብ አለ፣ የእንቅልፍ ማጣትና ድካምም አለ። ትልቋ ልጃችን ሊያ ግቢ ውስጥ ትጫወታለች። አራሷን አስተኝቼ አረፍ ከማለቴ ባለቤቴ መጣና የሆነ ነገር እያንሾካሾከ እጄን እየጎተተ ወደ ሌላ ክፍል ይዞኝ ሄደ። የኔ ማር ናፈቅሽኝ እኮ፣ ልጆቹማ ሚስቴን እንደዚህ እንዲነጥቁብኝ አልፈልግም። እባክሽ ለ5 ደቂቃ ልውደድሽ። ሊያይ ሳትመጣ ናናም ሳትነሳ 5 ደቂቃ ብቻ። ድምፁ ውስጥ የሚጣፍጥ ፍቅርና ናፍቆት ነበር። እንደ መስማማት ፈገግ አልኩኝ። ሊመጡብን ነው በሚል ናፍቆትና ጥድፊያ ውስጥ አንገቴን ጆሮዬን መሳም ጀመረ። የት እንደነበርኩ አላስታውስም። ናና ብትነቃስ፣ ብታለቅስስ፣ ባንሰማትስ፣ በ4 ወሯ እንደ ፌንጣ ዘላ ብትወድቅስ፣ ደረጃውን ለመውረድ ስትሞክር ተንደባላ ብትወድቅስ? የ4 ወር አራስ ከመገላበጥ እንደማታልፍ ልቤ እያወቀ ማለት ነው። ፍንክትክቷ ቢወጣስ? ግን አሁን ይሄ ጉዳይ እውነት ያስፈልጋል? አሁን ምን ደክሞን አይደል እንዴ? እስኪ አርፈን የማናርፈው ለምንድን ነው? የባለፈው ልፋታችን ውጤት የሆኑ ፍሬዎች አርፈን የማንይዘው? ከሄድኩበት የሀሳብ ጅረት የእንግዳ ድምፅ አነቃኝ። ማር ምን ሆነሻል? ቀሰቀስሽብኝ እኮ። ኦ ይቅርታ፣ ብዙ ሀሳብ ያዘኝ። Sorry። እንዴ አላስደሰትኩሽም መሰለኝ። በእናትሽ አሁን ዳቲ ይመስላል ድምፁ ውስጥ ያለው ቅላጼ። ምን ማለት ነው እንዴ? እንደዚህ አልነበርሽም እኮ ታውቆሻል። ግን ይቅርታ፣ በጣም ብዙ ቦታ ነበርኩ። ናና እንደዚህ ብትሆንስ የሚል ፍርሃት ውስጥ ነበርኩ። እዚህ ክፍል ውስጥ አልነበርኩም። ቢያንስ ሌላ ነገር ጨምሬ ቅስሙን አልሰበርኩትም። ይሄ ጉዳይ አሁን እውነት ያስፈልጋል የሚለው ሀሳቤን ልነግረው ይችል ነበር። ለምን ይደብረው ብዬ በተውኩት እሱ ተከፍቶ ቁጭ አለ። ምነው ሸዋ wow፣ እንደሱ ባቲና ትንሽ እንኳን ለሞራሌ ብታስመሲ ይሻል ነበር ብሎ ረፍ። ተናደርኩ። ድሮንም እቅጩን አለመናገር ትርፉ ይሄ ነው። ይበለኝ እንዴ! የእኔ ተነሳሽነት መጥፋትና መብራት ከአንተ ሞራል ጋር ምን አገናኘው? ያሳሰበኝ ያስጨነቀኝ ያስፈለገን ነገር ለጊዜው መለያየቱ ከአንተ የማስደሰት አቅም ጋር የሚገናኝ አይመስለኝም። እርስ በርሳችን አዲስ አይደለንም። ለዓመታት ከፍ ዝቅ ብለናል። አሁን ግን ውስጤ በብዙ ነገር ተወጥሯል። የእናትነት፣ የስራ፣ የቤተሰብና የህይወት ለውጥ፣ አረ ስንቱ። አንዳቸውም ግን ከአንተ ብቃት ጋር አይገናኙም። ምናልባት የእኔን ሁኔታና ስሜት ይገልጹ ይሆናል። ከራስ ጋር ማገናኘት ከፈለግ ግን ፈቅጄልሃለሁ። እንግዲህ ምን አደርጋለሁ? ብዙ ነገር ቀባጠርኩ መሰለኝ። በመገረም ትቶኝ ወጣ። ይሄ እንኳን የጓዳ ወሬ ነው። ብዙ የሚወራ ፍሬ የለውም። ፋሲካ ዋናው መስመር ላይ ተቀምጣ ካሁን አሁን ጀመረች እያለች ትጠብቀኛለች። አንድ ቀን እንዴት ጉድ እንደሆንኩ ልንገርሽ። ምናልባትም እዚህ የመጣሁበት ዋናው ምክንያት ሊሆን ይችላል። ጭንቅላቷን በአዎንታ ነቀነቀች። አንድ ቀን ጠዋት ስነሳ ለረጅም ጊዜ ሳብሰለስለው የነበረ ነገር ወለል ብሎ ተገለጠልኝ። ለእንግዳ መንገር ነበረብኝ። በበኩሌ እንደ ትልቅ ብስራት የተገለጠልኝን እውነት ለእንግዳ ለመንገር ጓጉቻለሁ። ጉዳዩን ጠረጴዛው ላይ አስቀመጥኩት። እንግዳዬ፣ በጣም የሚገርምና የሚያሳፍር ነገር ተገለጠልኝ። ደግሞ ምን ተገለጠልሽ? በትንሹ ሊያናድድ ይችላል፣ ግን እውነቱን መስማት አለብህ። እኮ ምንድን ነው እሱ? ለረጅም ዓመታት እንደምወድህ አስብ ነበር። እ በስሱ የተቆላ ቡና የሚመስለው የምወደው ጠይም ፊቱ እየጠቆረና እየፈካ የፊቱ ቀለም እንደገና መብራት ብልጭ ድርግም ይል ጀመር። ፍርሃት፣ ለመስማት ጉጉት፣ መልሶ ደግሞ ፍርሃትና ንዴት። ዛሬ ጠዋት ነው ቁልጭ ብሎ የገባኝ። ማመን ነው ያቃተኝ። እኛ ሰዎች ስንባል ግን ምን አይነት ፍጥረቶች ነን? አልኩት። ሌላውን ታዩና እስቲ የገባሽን ንገሪኝ። ቁርጤን ልወቀው የሚል ይመስላል። ልነግርህ እኮ ነው። በመጠኑ ግን ሊደብርህ ይችላል። እውነት ግን ለምን እንደዚህ ከባድ ሆነ? ግን ደግሞ ማወቅ አለብህ። እባክሽ ልብ ማንጠልጠሉን ታዩና ልትነግሪኝ የፈለግሽውን ንገሪኝ። ልነግርህማ ነው። በእነዚህ ጥቂት ቀናት ውስጥ የገባኝ ነገር ፈጽሞ እንደማልወድ ነው። ውሸታም ነኝ። በጣም አዝናለሁ። ምን ማለት ነው? በቃ በዚህ ደረጃ ለየልሽ ማለት ነው እንዴ? ቆይ አስጨርሰኛ። እኔ አንተን አይደለም የምወደው። አሁን ሲገባኝ የምወደው ከአንተ ጋር ስሆን ስለ ራሴ የሚሰማኝን ስሜት ነው። ምን ምንድነው የምትዘላብጂው? ከልቡ ተናዷል። በጣም ይቅርታ፣ ራሴን በቀጥታ መውደድና መቀበል ስላልቻልኩ በአንተ ፍቅር ውስጥ ዞሬ ነው ራሴን የምወደው የምቀበለው።
ከአንተ ጋር ይችኛዋን እኔን እወዳታለሁ። ምክንያቱም አንተ የምትወደኝን ያህል እኔ ራሴንም ወድጄውም ተቀብዬውም አላውቅም። እውነቱ ሲገባኝ የምወደው አንተን ሳይሆን ራሴን ነው። አሃ መልካም ነዋ። እብደትሽ እውነትም ልክ እያለፈ መጥቷል። እብደት ምናምን እያልክ አትሸፋፍ ነው። የተሰማኝን ሀቁን ነው የነገርኩ። አብሬ ሲሆን የውስጡንም የውጭውንም ውበት ይታየኛል። ያንን ስሜት እወደዋለሁ። በጣም ያሳፍራል። ሰው ራሱን ለመውደድ ያንን ሁሉ ርቀት ዙሪያ ጥምጥም ሲሄድ ያሳፍራል። በዚህ ደረጃ ስለወደድከኝ ግን አመሰግናለሁ። ሀቁ ግን ይሄ ነው። አንዳንዴ ከአእምሮ በላይ እንደምትሆኝብኝ ታውቂያለሽ። አሁን የግድ ሐኪም ፈልጌ የእብደትሽን ደረጃ መታየት አለበት። እንዴ እንደ ደህና ነገር የምወድ መስሎኝ ነበር ትይኛለሽ? ይሄ ምን አይነት እብደት ነው? ያው እንዳልከው እውነት አብጄ ከሆነ አይነቱን ለይቼ ማወቅ ያስቸግረኛል። ግን እውነቱን ማወቅ አለብህ። ለዓመታት ባለማወቅ ዋሽቼሃለሁ። እውነቱን እያወቅኩኝ ግን አላደርገውም። የፈጣሪ ያለ። አሁን ይህንን ለማን ይነግሩታል? ስለዚህ ምን ለማድረግ አሰብሽ? ምንም። እስካሁን ከገባኝ እውነት ጋር ነኝ። ምንም ለማፍረስም ሆነ ለመገንባት አላሰብኩም። ምናልባት ጢሱ ወይም የድሮ ወዳጅሽ ልክፍት ሆነውብሽ ይሆን? ፍቅር ለማለት እንኳን ይከብደኛል። አይ እንግዳ ቢሆን ለምን እደብቅሃለሁ? ከዚህ እውነት ይብሳል። አንተ ግን ከመቼ ጀምሮ ነው መቅናት የጀመርከው? ቅናት የሚቀናው እኮ በጤናማ ሰው ነው እንዴ። ለማንኛውም ሐኪም ማየታችን ግድ ነው። አንዳችን ጋር ችግር አለ ብሎ ምላሽ ሳይጠብቅ እየተወራጨ ወጣ። ስለታማሁበት ስለ ጢሱ ባወራሽ ደስ ይለኝ ነበር፣ ግን ጊዜያችንን ይወስደዋል። ጢሱ ጭስ የሆነ ምስኪን ወዳጄ ነው። ወደ ውስጥ በሀሳብ መፍሰስ ጀመርኩ መሰል ድምፄም ጠፋ። ጭሱ ጢሱ ሰፈራችን መግቢያ ላይ ካለው የድድ ማስጫ የማይጠፋ ጎረምሳ ነው። ሰካራምና እብድ ነው። እንዴ ጢሱ ጢሱ እኮ የለየለት እብድ ነው። አማኑኤል ማቆ ማቆ ነው የወጣው ይሉታል የሰፈራችን ሰዎች። አንድ ሰው እንዴት በአንዴ እብድና ሰካራም ሊሆን እንደሚችል ገርሞኝ የተለያዩ ሰዎችን መልሼ ጠየኩኝ። አንቺ ደግሞ ይሄ ምን ሳይንስ አለው? እብድም ሰካራምም ነው። ወሰድ ሲያደርገው እብድ፣ መለስ ሲልለት ደግሞ ሰካራም ይሆናል። በቃ ብለው ጉዳዩን ያቃልሉታል። በእኔ እምነት ግን አንዱን ቢያነሱለት ደስ ይለኛል። አንድ ሰው ወይ የሙሉ ሰዓት እብድ ነው ወይ ደግሞ ሰካራም ነው። ጭራሹንም አንዳንዶቹ ሞላጫ ሌባ ነው ስለሚሉት ብዙ ማስተባበያ መስጠቱ ከብዶኝ ትቼዋለሁ። በብዙዎቹ ዓይን ጢሱ ጠሽ ነው። ጥቂት በቅርብ የሚያውቁት ሰዎች እሱ እኮ ሲጠጣና ሲያጨስ ነው እንጂ ጭንቅላቱን nuclear physics የጠጣ genius ነው እያሉ ያሞግሱታል። እንዴት አወቃችሁ ስላቸው እንዴ ሲጠጣ እውቀቱን ይተፋዋል፣ ይህንን እንግሊዝኛ እንደ ጉድ ይወርድበታል ይሉኛል። መልሰው ደግሞ ያው እሷም ትንሽ ጠሽ ስለሚያደርጋት ነው እንጂ ምን ያለ እኩያዋ ያንጠለጥላታል። ከሰው አትጠጋ፣ ሰርግና ለቅሶ እንኳን መርጣ ነው የምትሄደው። ጥጋበኛ ናት። ያንን የመሰለ ባለቤቷን ትታ አሁን እስቲ ምን ጎሎባት ነው ቅብጠት ካልሆነ እያሉ ሲያሙኝ ወሬው በተለያየ መንገድ እየተሳበ ጆሮ ይደርሳል። ነገሩ እንዲህ ነው። ጢሱ ጠንከር ያለ ንፋስ ከመጣ እያውለበለበ የሚወስደው ባህር ዛፍ ቅጠል መሳይ ወጣት ነው። ይህንን ጢሱ የሚለውን ስሙን ያገኘው እላዩ ላይ ለዘመናት የተሰፉ የሚመስሉት ጃኬቱና ጅንስ ሱሪው መሃል ተጣብቆ በሚስባት ቄንጠኛ አካሄድ ይመስለኛል። የጢሱን ቄንጠኛ አካሄድ ላየ በሁለት እግሩ እየተናጠ የሚጋለብ ፈረስ እንጂ በሁለት እግሩ የሚራመድ መንገደኛ አይመስልም። ጢሱ ለመባሉ ሌላኛው ምክንያት ምናልባትም ሲጋራና ጭሳጭስ ውስጥ ለዓመታት መደበቁ የመሰጣቸው የሰፈራችን ወመኔዎች የሰጡት የማዕረግ ስም ሊሆንም ይችላል። በእውነቱ ጢሱ ከወኔው በስተቀር እላዩ ላይ ምንም ጭሱ የሚያስብል ነገር የለውም። ሰውነቱ ከመክሳቱ የተነሳ እላዩ ላይ ማለቴ ነፍሱ ላይ ሙጥኝ ብሎ ተጣብቋል። የሰውነቱ አወቃቀር ከአጥንት ጀምሮ የተወሰኑ ጅማቶችንና ደም ስሮችን አቅፎ ብዙ እንግልት ባቆረፈደው ቆዳ ተለብጧል። ሰውነቱ ስጋ አይቶ የሚያውቅ አይመስልም። ከራስ ፀጉሩ እስከ እግር ጥፍሩ ድረስ አመድ የነዛበት ይመስላል። ድብዳብ ፀጉሩ፣ ውሃ ነክቶት የማያውቅ ፊቱ፣ እንደ ወፍጮ ቤት ሰራተኛ አመድ የቃመው ልብሱ፣ ቡትርፍርፉ የወጣው ጫማው ሳይቀር አመድ ውስጥ ውሎ የሚያድር ነው የሚያስመስለው። ላስተዋለው ሰው ዓይን የሚይዘው ግን ብቃት ያለው አካሄዱ ነው። ቀንጣ ቀንጣ እያለ እየነጠረ እየተሳበ ሲሄድ ላየው ለልመና የሚወጣ የእኛ ቢጤ ሳይሆን አየር ለመውሰድ የወጣ የባለ ሀብት ልጅ ይመስላል። ሲመስለኝ ባለ ሀብት የሚጨነቀው ስለ እግር አጣጣል ሳይሆን ስለ እጅ አጣጣል ነው። ምናልባትም ልጆቹ ግን ዓለማቸውን ይቀጩበታል።
አንድ ቀን ሰፈር ውስጥ በእግሬ አየር ልቀበል እየሄድኩ ጢሱ እየተሳበ መጣና ሲስቱ እባክሽ አንድ ብር አለሽ? ጸጉሩን እንደማከክ እያደረገው። ለምን ነው አልኩት። ለመስጠት ስላልወሰንኩ ለውሳኔ ጊዜ ለመግዛት። ማርያምን ልጠጣበት አይደለም ርቦኝ ነው። አረ ከፈለክም ጠጣበት። ድሃ በዚህ ዝናብ ካልጠጣ ማን ሊጠጣ ነው? ይህን ክረምት ካገኘ ብላበት፣ ከተረፈህም ጠጣበት። ይህን እርባና ቢስ ምክር እንደሰጠሁት እርግጠኛ አልነበርኩም። አረ ሲስቱ አለ ግማሽ ኪሎ አመድ የተሸከመውን ጸጉሩን እያከከ። እውነቴን ነው። የሚበላ ካገኘ ጥርግ አድርገ ብላ፣ የሚጠጣውንም ካገኘ መብት ነው። ሰው በሙቀ ቤቱ ሲልፈው ያድር የለም እንዴ? እንኳን በዚህ ብርድ። እውነት ሲስቱ እንዳንቺ ትንሽ ችግራችን የገባው መጨረስ አቃተው። ግዴ ለምና ትንሽ ነገር ቅመስ፣ ጠላውን ደግሞ ሌላ ቦታ ትፈልጋለህ። እየተግደረደረ ተከተለኝ። ተያይዘን ወደ ቤት ሄድን። ቤት ያፈራውን ቀማመስን። አንጀቱ ብዙ እህል አይችልም። የተመኛትን አንድ ብር ያስቀረውበት መሰለውና ፊቱ ድብዝዝ አለ። የቀረበለትን ምግብ ጨርሶ ሊወጣ ሲል ዓይኔን ቀጥታ ማየት አፍሮ በልቡ ዓይን ያየኛል። አንዲት እንደሱ የተጎሳቆለች 5 ብር የእንግዳን አሮጌ የዝናብ ልብስና ጫማ ሰጠሁት። በቅጽበት ፊቱ በደስታ ፈካ። አንጀቴን በላው። አትጥፋ፣ አንዳንዴ ብቅ በል አልኩት። ሰራተኛዋ ሁኔታ ስላስፈራት በጎን እየሰረቀች ታየኛለች። ጢሱ የተሰጠውን ጃኬትና ጫማ እንደ አራስ ልጅ አቅፎ ይዞ በተቀመጠበት በቅጡ የማይሰማ ነገር ያጉተመትማል። ምስጋና እንደሆነ ተሰማኝ። መጀመሪያ ሳንቲም የጠየቀኝ ጎረምሳና ይሄኛው በጣም ይለያያሉ። ይሄኛው ኩራቱ ሸሽቶት የተሸማቀቀ ምስኪን ልጅ ሆነብኝ። ሳላስበው ጥያቄ ካፌ ወጣ። ግን የት ነው የምታድረው? ሰራተኛዋ በሆዷ የባሰ አታምጣ እያለች እየተፈናጠረች ወጣች። እዚህ መጋዘኑ አጠገብ የሚሰራው ቤት ስር ነው የማድረው። ቀን ምን ትሰራለህ? ያው ዞር ዞር ብዬ የተገኘውን እሞክራለሁ። ትምህርት ተምረሃል? ፊቱ ቅጭም አለ። ጭንቅላቱ በእፍረት ይሁን በሌላ ከትከሻው አልፎ እግሩ መሃል ገባ። መማር እንኳን ተምሬ ነበር። ምን ዋጋ አለው? ከተማርክ እንኳን ዋጋ አያጣም። የጊዜ ጉዳይ ነው። አይ ትምህርት እንኳን አልጨረስኩም አለና ወደ ጥልቅ እፍረት ገባብኝ። እፍረቱ ትምህርት ያልጨረሰ ሳይሆን ገና ተወልዶ ያልጨረሰ አስመሰለው። እስከ ስንት ተምረሃል? አይ የ6 ኪሎ ዩኒቨርሲቲ የሶስተኛ ዓመት ሶሺዮሎጂ ተማሪ ነበርኩ። የ1993ቱ ግርግር ከግቢ እንደተባረርም በዛው ወጥቼ ቀረሁ። አብዛኞቹ ጓደኞቼ ቤተሰብ ስላላቸው ወድቀው አልቀሩም። በእርግጥ አንድ ሶስቱ ሞተዋል። አንዳንዶቹ በብዙ መከራ በሞያሌ ወጥተው ቀርተዋል። ሰውነቴ አንዳች ነገር ወረረው። ይሄ ወፈፌ መሳይ ጎረምሳ የእኔ እኩያ ተማሪ ነበር። የህይወት እንግልት አጫጭቶት አንድ ፍሬ ልጅ መስሏል። የእሱ እፍረት በቅጽበት ወደ እኔ ተጋባ። ቤተሰቦች የት ናቸው? የሐረር ልጅ ነኝ። እናቴ ብቻዋን ያሳደገችኝ። በልጅነቷ ስለወለደችኝ ቤተሰቧ ዲቃላ አምጥተሽ አዋረድሽን ብለው አባረሯት። አሳሯን አይታ ነው ያሳደገችኝ። እንዲህ ባክኜ ቀርቼ ምን ብዬ አይኗን አያለሁ? ምን እላታለሁ? አባቴን እስከመፈጠሩም አላውቀውም። ከዘመድ ርቀን ብቻችንን ነበር የምንኖረው። እናቴም ዘመዴም እሷው ብቻ ነበረች። ድምፁ እየፈዘዘ መጣ። የምለው ነገር አልነበረኝም። ለደቂቃዎች ዝምታ ዋጠን። ነገሮች ቢመቻቹልን ምን ማድረግ ታስባለህ? አልኩት። ሰራተኛዋ ሳልጠራት መታ ያልቆሸሸ ጠረጴዛ ውልወላ ያዘች። በየካፌው የለመድነው የውጡልኝ ቋንቋ ስለሆነ ተውኳት።